ሰሙ ሰሙ አታስቀኝ ጌታ። እና ሰሙሻዬ በጣም ያሳዝናል። ብዙዎቹን የምናያቸው አሁን ደግሞ እኔ ስለ ክርስቶስ መዘመር፣ ስለ ክርስቶስ በተደጋጋሚ በተደጋጋሚ ስለ እግዚአብሔር መዘመር ስጀምር ብዙ comment ኦች አይታል። እኔ ቲክቶኬ ላይ ቪዲዮቼ ላይ በቃ ሚኪ ጴንጤ ሆንክ፣ በቃ አንተ ውሰዱልን ጴንጤዎች፣ በቃ እስቲ አይ ብትሄድስ ምን በጣም እኮ ያስቃሉ። ኢየሱስን ክርስቶስን ለጴንጤ የሰጠው ማን ነው? እንዴ? ማርያምን በጣም እኮ ነው የገረመኝ። እንደው እስኪያቅለሸልሻችሁ ድረስ ደግሜ ደጋግሜ ደግሜ ደጋግሜ ኢየሱስ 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 እያልኩ እዘምራለሁ እዘምራለሁ። እንዴ ይጎረብጥሃል እንዴ? ይጨንቅሃል እንዴ? ይረብሻል እንዴ? እዘምራለሁ፣ እደጋግመዋለሁ፣ እደጋግመዋለሁ። እንግዲህ እስቲ ምን እንደምትሆን እናያለን። እኔ እኮ ማቃት ኦርቶዶክስ ቤተክርስቲያኔ ጠዋትም ማታም በቅዳሴም በኪዳኗ ኢየሱስ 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 እያለች አትሰሙም እንዴ? ምንድነው ጆሮ ተደፍኗል እንዴ ነው ወይስ jump jump ይዘለዋል? ይህንን ቃል ዝልል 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 ትሉታላችሁ እንዴ? እና በጣም አንዳንዶቹ እኮ አዎ ጌታ ይህ የኪዳነ ምሕረት ትክክል። በቃ ኢየሱስ እስቲ ኢየሱስ በሉና ሉጣ። ኢየሱስ ብላችሁ አንዴ comment ላይ comment ኡን አጥለቅልቃችሁት ሉጣ። ሰሙሻዬ ገብተህ ልከልኝ ነበር። እስቲ ኢየሱስ ብላችሁ comment ኡን አጥለቅልቁትና ሉጣ። ኡፍ ደስ ሲል ማርያም ብሽሽቅ ከሆነስ ኢየሱስ በሚለው ቃል መበሻሸቅ እንዴት ደስ ይላል። ኢየሱስ አትበል እላለሁ፣ አትበል እላለሁ፣ አትበል እላለሁ በሚል መበሻሸቅ እንዴት ደስ ይላል።
ሰላም ነው ወይ? ኦርቶዶክሳውያን ኢየሱስ እያላችሁ ጻፉ። ስሙ መድኃኒታችን ነው።
እንዴ
ስሙ ጥዑመ ምግብ ነው። ስሙ ከምንም በላይ ነው። ከስሞች ሁሉ በላይ ነው።
በጣም
ኦርቶዶክሳውያን። በነገራችን ላይ ሚኪሻ ወንድማገኝ በነጠጠ እኮ ሰማ።
ማን ነው ወንድማገኝ?
አሁን ከፓስተርነት ወደ ኦርቶዶክስ ገባው ብሎ ብር ካላሰባሰባችሁልኝ ሲል የነበረው ልጅ።
ቲክቶክ ሲዘጋ ስማ፣ ቲክቶክ ሲዘጋ ቲክቶክ ለአንድ ሳምንት እንደው ቢዘጋ ከዚህ በኋላ በቃ ቲክቶክ ኢትዮጵያ ውስጥ አይሰራም ተብሎ ቢዘጋ ወደ ኦርቶዶክስ መጣን ያሉ ሰዎች ወደ ኧረ መልሱን ማለታቸው
ፒፓው ሁሉም ይበነጥጣል። ልመና ነው የሚገቡት።
እንዴ በጣም ሰሙሻዬ፣ ስለ ድምፅ ልስማ ብዬ ነው ስለላክልኝም እንትን ላለ ማለት ነው። ልጄ ሲጮህብኝ እየሰማ
ከባድ ነው። Yeah፣ አይ እንትን በል ጊዜ ስጠውና all in all ተረጋጉ ልላቸው ነው። ይሄ ምንድን ነው? At least ኦርቶዶክስ መሆን ስክነት ነው እና ኦርቶዶክሳዊነት ስክነት ነው። ዝም ብሎ እዛኛው ቤት አይደለም። ዝም ብለህ በአንዴ መጋቢ አዲስ ፓስተር ተብሎ የሚሰጥ title አይደለም። ኦርቶዶክስ መሆን ማለት ክርስቶስን መምሰል፣ ክርስቶስን ወደ መምሰል ማደግ እንደዛ ነው። እንደዛ ቤት ይሄ እንደዛ ቤት አይደለም። ሄደ ማጅራት መቺ ሆንክ፣ ምን ሆንክ፣ ቀማኛ ሆንክ፣ በአንዴ ሄደ ፓስተር፣ መጋቢ፣ man of God ነቢ አይነት አገልግሎትና ብትረጋጉ ደስ ይለናል። ሳንቲ አልሰጡንም እያላችሁ just እየመጣችሁ live ላይ እንድትሰዳደቡም አይደለም። አሁን በቅርቡ ሰሞኑን ያየነው በቃ ለምን እገሌ ለምን ለእኔ ገንዘብ አልሰበሰብም ብሎ አንዱ በጣም አኩርፎ ያዙ ይልቀቁኝ ሲል ነበር። አንዱ ደግሞ ወደ በልጅነቴ ወደ ጠራኝ ተመልሻለሁ አለ። It's difficult በነገራችን ላይ። እና ኦርቶዶክስ ስትሆኑ ሳንቲም ፍለጋ አይደለም ወይም ለገንዘብ አይደለም ኦርቶዶክስ የምትሆኑት። እሺ እህቶቻችን ምስኪን ናቸው የዋህ ናቸው ብላችሁ እንትን ባትሉ ጥሩ ነው። እንትን ባትሉ ጥሩ ነው። እንትን ባትሉ ጥሩ ነው።
በትንሹ በቤተክርስቲያን ውስጥ 2 ዓመት ማሳለፍ አለባችሁ እየተማራችሁ። አይደለም ወጥታችሁ ልትናገሩ ይቅርና 2 ዓመት ልታሳልፍ ይገባሉ ቤተክርስቲያን ውስጥ። ከዛ በኋላ ነው even የምትጠመቁት ሁላ። ከዛ በኋላ ይሄ መተህ ዝም ብለህ ያዙ ይልቀቁ፣ ወይ የኦርቶዶክስ እውቀት የለ ወይ የፕሮቴስታንቱ እዛ እያለ የዛ እውቀት የለክ፣ መተህ ኡኡ ያዙ ይልቀቁኝ ምናምን ያ የለ። እንይዝና አለቃህለን፣ እንይዝና አለቃህለን። ገባ? ይዘን ግን ለአንዴና ለመጨረሻ የለቀቅንህ ሰዓት ያው መውደቂያ እንፈልግ። ክርስቶስን ብለህ ነው የምትመጣው። ኦርቶዶክስ መጣ ሳንቲም አለ ብለህ አይደለም የመጣው፣ ገንዘብ ፍለጋ አይደለም። ቲክቶክ ባይኖር ትመጣ ነበር እንዴ? ቲክቶክ ላይ ያለውን የገንዘብ ድባብ አይታችሁ ነው እየመጣችሁ ያላችሁት እንጂ ወንጌል ገብቷችሁ ሰኞ ተሳድባችሁ እሁድ እሁድ ኦርቶዶክስ ሆነን የምትሉበት፣ ተጠመቀን የምትሉበት ህይወት አይደለም። በነገራችን ላይ እና ስርዓት ያዙ። በቃ ይኸውላችሁ ክርስቲያን መሆን ማለት ዲሲፕሊን ደግሞ
መንደር ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን ቁጭ ብለው የቤተክርስቲያንን ትምህርት የሚያስተምሩ፣ ከፕሮቴስታንትም ከሌላውም ቤተ እምነት ጋር ሲሞግቱ በጣም በሚገርም የክርስትና ባህሪ ሲሞግቱ የማያቸውና የምመለከታ ጥቂቶች ናቸው። በነገራችን ላይ በመሞገትም ደረጃ እንኳን ብትመጣ አብዛኛው ግን ራሱን መስበክ ነው፣ ራሱን ማሳየት ነው፣ ራሱን ከፍ ከፍ ማድረግ ነው። ራሱን በቡድን በምናምን ተወጥሮ ራሱን ከፍ እገሌዬ እገሌዬ መባል ነው። ክርስቶስ የሚባለው ስም ጠፍቷል፣ ቀርቷል። ክርስቶስን ማሳየት የሚባለው ነገር የለም፣ አትመለከትም። ምክንያቱም ሆዳሞች፣ በልተን የማንጠግብ ሰዎች ብዙዎቻችን እዚህ ቲክቶክ መንደር ላይ በቤተ ክርስቲያን ስም ስለተሰገሰግን፣ ስለዚህ የሚመጣውም ሰው ለመምጣት የሚያስበውም ሰው ምንድን ነው የሚመለከተው መሰለ? እዚህ ጋር ያለውን ጀማ ነው የሚመለከተው። እዚች ጋር ያለውን opportunity ነው፣ personally ሊያገኝ የሚችለውን ጥቅሙን ተመልክቶ ነው የሚመጣ አብዛኛዎች። ለዛ ነው ልክ ሲመጡ ጴንጤን ሲሳደብ ጀማው ተሰብስቦ የዚህ ደጋፊውን አቤት ይዘንብልሃል። ከዛ በኋላ ሙገሳው ምኑ ምኑ አየህ፣ እንዲህ አይነት ባህል እዚህ ቲክቶክ መንደር ላይ እየገነባን ያለ ነው። ለዚህ ነው ይሄ ባህል መቆም መቻል አለበት። አያችሁ፣ ይሄ ማንነት መቆም መቻል አለበት። ይሄ ነገር መቆም መቻል አለ። የምታስቆመው ደግሞ አይ ክርስቶስ እኔን አላስተማረኝም፣ ክርስቶስ ለእኔ ስትል ተሳደብ አላለኝም፣ ክርስቶስ እኮ የፍቅር አምላክ ነው። ሲሰድቡት ሲተፉበት ዝም ብሎ በፍቅር ያቀረባቸው አምላክ ነው። የምትሰብከው ጌታ ይሄን ጌታ ነው። በነገራችን ላይ ኢየሱስ ብለህ ስሙን ጠርተህ ልስበክ ብለህ ስትወጣ የምትሰብከው ጌታ ይሄ ነው። አንተን ያንተን ባህሪ፣ ያንተን ስሜት፣ ያንተን እልህ አይደለም የምትሰብከው ሰዎች ዘንድ። ሰዎች ላይ የምታስተጋባው፣ ሰዎች ላይ የምታሰርጸው ያንተን እልህ፣ ያንተን ቁጭት፣ ያንተን ብስጭት፣ ያንተን ንዴት አይደለም። ለሰዎች የምትሰብከው ክርስቶስን ነው መስበክ የሚገባ። ክርስቶስን ነው መስበክ የሚገባ። እዚህ መንደር ላይ የምንመለከተው ግን ያንተን እውቀት፣ ያንተን ቁጭት፣ ያንተን ንዴት፣ ያንተን ስሜት። እኔ ክርስቶስን እሰብካለሁ ብሎ የሚመጣ ሰው በእርግጠኝነት የትኛውንም አካል አያንቋሽሽም። በቃ ስለዚህ በተቻለ አቅም ይህን ባህል ነው ሁላችን መላበስ፣ ሁላችን መያዝ የሚገባን። ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ። በቃ ኢየሱስ ሲባል የሚከፋ ካለ፣ ጴንጤ ሆንክ ብለህ የምትበሳጭ ካለ እየመረረህ ዋጠው። ደጋግሜ እነግርሃለሁ። ኢየሱስ፣ ኢየሱስ፣ ኢየሱስ። አቢሲኒያዬ ወንድም አለም እንኳን ደህና መጣ። ጥያቄ አለኝ ብለኝ ነበረ።
እግዚአብሔር ይመስገን። ሚኪሻዬ እንኳን ደህና ቆየን። ሰላም ብያለሁ። ሰሙዬ ሁላችሁንም ሰላም ብያለሁ። ሚኪ ጥያቄ አለኝ። ማለት የምጠይቅን ጥያቄ ግን በቅንነት እንድትረዳኝ በመጀመሪያ እፈልጋለሁ። ማለት ያልገባኝን በቅንነት እንድትረዳኝ እፈልጋለሁ። የምጠይቅ አንተን ለማሳጣት ወይ የሆነ ነገር ለማለት አይደለም ወንድሜ።
አንደኛ ነገር ቅድም ስትጠቅስ ኢየሱስ የሚለውን ስም ቤተክርስቲያን ከሰዓታቷ፣ ከቅዳሴዋ፣ ከሁሉም ነገር ላይ እንደምትጠራው እና ቤተክርስቲያን ሁሌም እንደምትጠቀምበት፣ ቤተክርስቲያን ደግሞ የሰጠችውን ለሌሎች የሰጠችውን ቤተክርስቲያን እንደሆነች ስትገልጽ ነበረ እና በጣም ማለት አሪፍ ነው። ግን አሁን ላይ ደግሞ ስትናገር ምንድን ነው፣ አትበል ያለ ሰው አለ ወይ? ይህንን ስም አትጥራ ያለ ሰው አለ ወይ? ወይም ቤተክርስቲያን እንደዛ ብልሃለች ወይ? ቤተክርስቲያን እንደምትናገር እየጠቀስክ ነው። አንተ ደግሞ ደጋግመ ደጋግመ ማለት ቤተክርስቲያን የሰጠችንን ስም መጠቀም እንዳለብን ራሷ ቤተክርስቲያን ነች ያስተማረችንም። አንተም የተማርከው ከቤተክርስቲያን ነውና አሁን ደጋግመ ለምሳሌ እኔ ፕሮቴስታንት ኢየሱስን አያውቁትም ስል ምክንያት አለኝ። መጽሐፍ ቅዱሳዊ ነገር ምክንያት አለኝ። ምክንያት አለኝ የምልበት ምክንያት እስከነ ምክንያቴ እስከነ ማስረጃዬ ማቅረብ እችላለሁ። ቤተክርስቲያን ግን አውቃው እየኖረችው ነው። So ስለዚህ አሁን አንተ እያልክ እየደጋገምኩ በሉት ምናምን እያልክ ያለኸው አትበል ያለ ሰው አለ ወይስ እንዴት ነው? እስከዛሬ ቤተክርስቲያን ሳትለው ቀርታ ነው ወይ? እንዳለችውም ራስህ ደግመህ እየተናገርከው ነውና ይህንን ብትመልስልኝ። መበሻሸቁ ምናምን የሚለው ነገር በጣም በአንተ ሀሳብ በጣም እስማማለሁ፣ 100% እስማማለሁ። ነገር ግን ይሄንን ጥያቄ እንድትመልስልኝ እፈልጋለሁ። ሚኪ በቅንነት ነው እንድትመልስልኝ እፈልጋለሁ።
በጣም አሪፍ። አረ በጣም እኔ እንደዚህ አይነት ቅንነት የተሞላበት ጥያቄ ደስ ይለኛልና ጥሩ ጥያቄ ነው የጠየቅከው። ኢየሱስ ክርስቶስ ጌታ፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉስ ስለመሆኑ የነገረችን ቤተክርስቲያን ነች። ደግሞም 24 ሰዓት ቅድም እንዳልኩት 24 ሰዓት በቅዳሴዎቿ በማህሌቶቿ ኢየሱስ ጌታ እንደሆነ ስለ ኢየሱስ ደግማ ደጋግማ የምትናገር ቤተክርስቲያን ውስጥ ነው ያለ ነው ብያለሁ። ስለዚህ እቺ ያስተማረችን እቺ የነገረችን ቤተክርስቲያን ኢየሱስ ብለን ለመጥራት የሚያሳፍር ምንም አይነት ነገር እንዲኖረን አድርጋ አላሳደገችንም። እሱን እንጠራዋለን። ለዛውም ስንጠራው በክብርም እንጠራዋለን፣ በክብር ስም እንጠራዋለን። So አሁን የመነሻዬ አንተ የጠየከኝ ጥያቄ ግን ብዙ ሰዎች በተደጋጋሚ ኢየሱስ ስለ እሱ ፍቅር፣ ስለ እሱ ትህትና፣ እኛ ሊኖረን ስለሚገባ ማንነት ስናገር ጰነጠጥክ የሚሉ በጣም ብዙ comment ኦችን ስለማይ፣ ቪዲዮቼም ላይ እንዴ በቃ ጴንጤ ሆንሽ የሚሉ በውስጥም በጣም ብዙ የሚደርሱ ነገሮች ስለምመለከት ኢየሱስ ማለት የምናፍርበት ስም ሳይሆን የምንኮራበት፣ ለጴንጤ የተሰጠ ስም ሳይሆን ወይንም ጴንጤ ሊያስብልህ የሚችል ስም ሳይሆን ኢየሱስ የሚለው እኛ ኦርቶዶክሳውያን የተሰጠን ስም ነው። የምናውቀው ስም ነው። ከልጅነታችን ጀምሮ ሰምተን ያደግነው ስም ነው። ስለዚህ በዚህ ስም ፈጽሞ አላፍርበትም። በተደጋጋሚ ግን ይደርሱኛል ጴንጤ ሆንክ የሚሉ ከምን አንጻር እንደሚነሱ ስለምረዳ ቅድም ያነሳኋቸው ነገሮች አሉ። የሆነ አካል group አባል ካልሆንክ ጴንጤ ነህ እዚህ ቲክቶክ መንደር ላይ። የሆኑ ሰዎች አጃቢ አጨብጫቢ ካልሆንክ ጴንጤ ነህ እዚህ መንደር ላይ። ወይንም ስለ ኢየሱስ ክርስቶስ ደጋጋሚ ርዕሰ ጉዳይ ካነሳህ ጴንጤ ነህ እዚህ ቲክቶክ መንደር ላይ። ገባህ? ስለዚህ እኔ ደግሞ አንደኛ የሆኑ group ኦች ደጋፊም አይደለውም፣ አጨብጫቢ መሆን አልፈልግም። ስለ ክርስቶስ ኢየሱስ በማለት ግን በመሰደብ ግን የማምን ሰው ነኝ። አሁን የገባኝ እውነትና ሀቅ እንደውም የማናቸውም አካላት አጨብጫቢ መሆን አይጠበቅብንም። የየትኛውም አካል አጨብጫቢ መሆን አይጠበቅብንም። ብርቱ ስድቦችን ያስተናገድኩትኝ፣ በጣም የሚዘገንኑ ስድቦችን ያስተናገድኩትኝ የሆኑ ሰዎች ደጋፊ ካለመሆን የመነጨ ነው። ወይንም እነዛ አካላቶች አንዳንድ እንግዲህ ታስታውስ እንደሆን የምንፍቅና ትምህርት ሲያስተምሩ ምንፍቅና ብለን የተጋፈጥናቸው አካላቶች በዛ ልክ አንተም ልክ እኔን ጴንጤ አድርጎ ለመሳል ወይንም መናፍቅ ብሎ ልክ እንደነዛ ስም ለመስጠት የሚደረግ የሚጋጋጡባት አካሄድ ስላለች እንግዲያውስ ኢየሱስ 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 እያልኩ ጠራለሁ፣ ጴንጤ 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 እያልክ ትጠራኛለህ ብዬ አስረግጬ እየነገርኳቸው ነው ያለሁት። ምክንያቱም እኔ ኢየሱስ የሚለውን ስም ያገኘሁት ከቤተ ክርስቲያን ስለሆነ አቢሲኒያ ተረዳኝ አሁን?
አዎ ሚኪ፣ ምን መሰለህ፣ አሁን እኔ ማለት እኔ በፊትም እረዳሃለሁ፣ ግን አሁን እንደዚህ አንዳንዴ ምን አለ መሰለህ፣ ለሰዎች ብለን የምንቀይረው ነገር እንደሌለ ማመን አለብን። ያው ቤተክርስቲያናችንም ይህንን ነገር አላስተማረችም። ነገር ግን አሁን ወደ ሌላ ነገር ውስጥ እንዳንገባና አሁን መናፍቃን ማለት ፕሮቴስታንቶች፣ እሺ መናፍቃን የሚለውን ልተወው፣ ፕሮቴስታንቶች የሚሉትና የሚረዱት ኢየሱስና ቤተክርስቲያን የምትረዳው ኢየሱስ አንድ አይነት ነው ብዬ አላስብም። ምነግርህ ነገር ማለት ነው። ለምሳሌ እነሱ አውቀው ተረድተውት አይደለም እየኖሩት ያሉት። ኢየሱስ የሚለው እነሱ የመሸቀጫ ስም ነው ብለው ማለት የመሸቀጫ ስም አድርገውት ነው የሚጠቀሙት። እውነት ህይወት ይሆንልናል ብለው አይደለም። So ይሄንን ነገር እያሉ አንተ ደግሞ ቤተክርስቲያን ያስተማረችን ነገር፣ ቤተክርስቲያን የነገረችን ነገር እየተናገርክ ግን አላውቅም ሚኪዬ፣ በጣም ይቅርታ፣ በእግዚአብሔር ይቅርታ። እነሱን የማስደሰት ይሁን አላውቅም፣ ሌሎቹን ለመናገር እንደሆነ አላውቅም። ግን እኔ እንጃ የምትናገርበት method አግባብ ነው ብዬ አላስብም። ካጠፋው በጣም ይቅርታ፣ እታረማለሁ አባቴ፣ እታረማለሁ ወንድሜ፣ እታረማለሁ።
አይ ምንድነው መሰለህ፣ እኔ ተሳስተህ
ግን ትክክል ነው ብዬ አላስብም።
ችግር የለውም። እኔ understand አደርግሃለሁ፣ እረዳሃለሁ። አቢሲኒያዬ ታውቃለህ፣ በጣም የምቀርብህ ሰው ማከብርህ ሰው ነው። ግን ጥያቄህን ጫጫታ አለ ትንሽ። እኔ ኢየሱስ ስል ጴንጤዎች ደስ ካላቸው ለምን እበሳጫለሁ? ለምን ስም መቀየር አለብኝ? ምን ማለት አለብኝ? ደስ ካላቸው ደስ ይለኛል። ጴንጤዎች ደስ ብሏቸዋልና እኔ ደጋግሜ ኢየሱስ አልልም ወይንም የሆነ አልልም ማለት ይሄ በጣም ይከብደኛል ለራሴ። እኔ የምናገረው ከቤተ ክርስቲያን አስተምህሮ ውጭ የተናገርኩት ነገር ካለ ግን አይ ሚኪ አንተ ይሄ ትክክል አይደለህም ብሎ ማንም ሰው ሊያርመኝ ይችላል። ግን እኔ ኢየሱስ ፍቅር ነው፣ ኢየሱስ ጌታ ነው፣ ኢየሱስ የጌቶች ጌታ ነው፣ የአማልክት አምላክ ነው፣ የነገስታት ንጉስ ነው እያልኩ እርሱን የሚመስል ማንነት ገንብተን መጓዝ ይገባናል። በዚህ ልክ ከሰዎች ጋር በጥላቻና በመበሻሸቅ መልኩ መቀጠል የለብን ብዬ ነው እየተናገርኩ ያለሁት።
ሚኪ ተረድቻለሁ።
ይሄንን በማለቴ ጴንጤዎች በ comment ኣቸው ለእኔ appreciate አደረጉኝ ደስ አላቸው ማለት እኔ ጴንጤ ሆንኩ ማለት እኮ አይደለም።
ሚኪ
ማለት ምንድን ነው የሚያበሳጨን?
No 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 እንደዛ እያልኩ አይደለም ሚኪዬ፣ ቆይ ቆይ ወንድሜ ወንድሜ ይቅርታ አባቴ፣ እንደዛ እያልኩ አይደለም።
እኛ ሰዎች ያልገባኝ ነገር ካለ ችግር እረዳሃለሁ፣ አስረዳኝ። እሺ።
አይ እንደዛ እያልኩ አይደለም አባት፣ እንደዛ እያልኩ አይደለም። ሚኪ የሆነ ነገር ሆነ እኔ እንደ 100% እኮ እርግጠኛ ነኝ ማለት ታውቋለህ። በጥቂቱም ቢሆን ቤተክርስቲያን ባስተማረችን ነገር ቤተክርስቲያንን እናውቃታለን፣ እንረዳታለን። እንደዛ ትሆናለህ ብዬ አይደለም እያልኩ ያለሁት። ሰዎች ስላሉ በንዴት ነው እያልክ ያለው ወይስ ኧረ በድንግል እኔ በቃ ይቅርብኝ። ለማንኛውም ሚኪ በጣም ነው የምወድህ፣ በጣም ነው የማከብርህ። ግን
ችግር የለ። ማን አብዬ ጠይቀኝ።
ባይሆን መልካም ነው ብዬ ነው። አይ ቤተክርስቲያን የምታስተምረን ትምህርት እውነት የሆነውን ኢየሱስን አስተምራናለች።
ችግር የለም። Okay፣ አንተ
ያንን ነገር ምን እንላለን? እናምናለን፣ እንጠራዋለን፣ በህይወት እንኖረዋለን። በእርግጠኝነት ቤተክርስቲያን የሰጠቻቸውን ስም ኢየሱስ የሚለውን ስም እነሱ አያውቁትም፣ አይኖሩትም። ነገር ግን በኢየሱስ ስም ለመደበቅ ይፈልጋሉ። ማን? ወንድሞቻችን ፕሮቴስታንቶች ማለት ነው። So ስለዚህ አሁን አንተ እያደረክ ያለው ምንድን ነው? እስኪ target ኡ ምንድን ነው? እስኪ consequence ኡ እንትን ንገረኝ፣ consequence ኡን ንገረኝና ከዛም በኋላ ልውጣ አባቴ ወንድሜ፣ ይቅርታ ግን።
ማለት እኔ የተናገርኩት ስህተቱ ምንድን ነው? እኔ አሁን መረዳት ያለ ማወቅ ያለ አሁን አቢሲኒያ ነው መንገር ያለብህ። እኔ የተናገርኩት ስህተት ምን እንደሆነ ብቻ መናገር የምትችለው። እኔ አሁን እስካሁን ድረስ ስላልገባኝ ነው። ስህተት ተሳስቻለሁ እንዴ? ቅድም ተናገር ያለው ስጠይቅ ነበር። የተሳሳትኩት ነገር አለ ብዬ
አይ ኢየሱስ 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 በሉ ስትል
እና ምን ችግር አለ?
ምን ለማለት ፈልገህ ነው? ጥያቄ ነው ጠይቃለሁ ብዬ ነው የገባሁት።
ኢየሱስ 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 በሉ ማለትማ
ኢየሱስ ኢየሱስ ቤተ ክርስቲያን አላለችም ወይ ሚኪ? ቤተ ክርስቲያን እንዳስተማረች እየነገረችን ነው።
እንዴ ቆይ ቆይ ኢየሱስ
ሁለተኛ የትኞቹን ሰዎች ለማስከፋት የትኞቹን ሰዎች ለማስደሰት ነው እንደዚህ በሉ የምትለው?
ለምን ኢየሱስ ቆይ ቆይ ኢየሱስ ኢየሱስ በሉ መባል የሚበሽቅ የሚናደር ሰው ካለ መብሸቅ አለበት እኮ እንዴ፣ መናደድ አለበት እኮ።
ይሄንን ነው ጥያቄ ለኔ።
ምክንያቱም ኢየሱስ በመባሉ ይበሽቃል ማለት ነው። ለምንድነው ኢየሱስ እላለሁኝ? አሁንም ደግሜ ኢየሱስ እላለሁኝ፣ ደጋግሜው ኢየሱስ እለዋለሁ። ታዲያ ምንድን ነው ማለት አቢሲኒያ፣ እኔ አሁን ያልገባኝ ነገር ደጋግማችሁ ጻፉት። አሁንም እላቸዋለሁኝ ኢየሱስ በሉ እስኪ ደጋግማችሁ።
ምንድን ነው ችግሩ ነው? ሰውን ለማብሸቅ ተጠቀምኩበት እንዴ?
ውይ እኔ
ኢየሱስ የሚለው ስም ሰውን ለማብሸቅ እኮ የምትጠቀምበት አይደለም። አቢሲኒያ የኔ ግራ ገባኝ።
No ገብቶኛል። No, ገብቶኛል። አሁን ይኸውልህ ማብሸቅ አለማብሸቅ አይደለም። አሁን ይኸውልህ ሚኪዬ ምን መሰለህ፣ አንዳንዴ ሚኪዬ ይቅርታ አባቴ፣ እኔ ልጫንህ አልፈልግም፣ ግን ያልገባኝን ነገር ግን መጠየቅ አለብኝ ብዬ አምናለሁ።
ችግር የለም።
ኢየሱስ ብላ እኮ ኢየሱስ መድኃኒትነቱን የገለጠችው ቤተክርስቲያን ነች። ያንን ደግሞ ሁሌም በቅዳሴዋም በምኗም በምኗም በመግቢያዋ ኢየሱስ እያለች ትሰብካለች። So ስለዚህ አንተ አሁን ማለት ነው ያቺ የምትሰብኳን ቤተክርስቲያን እያሳወክ ነው already። እሺ መልካም ብዬ ላስብ። ቅድም ባረዳድ ደረጃ በሆነ ደረጃ ነው ልንለይ የምንችለው እንጂ ከሌሎች ከፕሮቴስታንት እምነት ተከታዮች ጋር በእንደዚህ አይነት ደረጃ ባረዳድ ልንለይ እንችላለን። ስለዚህ እንደዚህ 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 መሆን አለበት ብለህ ስትናገር ነበረ። ያ ነገር ደግሞ ምንድን ነው? ቤተክርስቲያን በህይወትም በኑሮም በየትኛውም ነገር እየኖረችው ያለችው፣ እየሰበከችው፣ እያስተማረችው፣ እየኖረችው ያለችው ቤተክርስቲያን እያለች እነሱን ግን ወደዚህ አምጥቶ አንድ አይነት አድርጎ መሳል ተገቢ ነው ወይ? ሁለተኛ ነገር ደግሞ ሰዎችን ለማናደድ ነው ወይስ ይሄን ነገር እየተጠቀምክ ያለከው ወይስ በእውነት ገብቶክ ነው?
አቢሲኒያ
እችን ብቻ መልስልኝ፣ እወጣለሁ አባቴ።
አቢሲኒያ የኔ አባት እረዳሃለሁ፣ በጣም እረዳሃለሁ። ትክክል ነህ። የተረዳህበት ማለት እንትን ያልከው ነገር ትክክል ነህ፣ ወይንም intention ኑ ከዛ አንጻር ወስደኸዋል። እኔ አልኩኝ በምሰራቸው ቪዲዮዎች መካከል፣ በሰራኋቸው ቪዲዮዎች፣ ተከታታይ በሰራኋቸው ቪዲዮዎች ውስጥ አንዳንድ ሰዎች በቃ ሚኪ ጠነጠጥክ የሚሉ ሀሳቦች አላቸው። እመለከታ ተደጋጋሚ እንዲህ አይነት comment ኦች ደረሰኝ፣ ተመለከትኩ። ኢየሱስ ማለት ስለ ጌታ መዘመር፣ ጌታን ማመስገን፣ ተደጋግሞ መዘመር፣ እርሱን ማመስገን ቤተ ክርስቲያናችን ዕለት ዕለት የምታደርገው ጉዳይዋ ነው፣ ህይወቷ ነው። እኔም ያደረግኩት ያንን ነው። ታዲያ ለምን ትናደዳላችሁ? ደጋግሜ እለዋለሁኝ። ኢየሱስ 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 እያልኩ ደጋግሜ እለዋለሁኝ። በዚህ መሃል ገብታችሁ ጠነጠጥክ ምናምን የምትሉ ሰዎች እንግዲህ ኢየሱስን ለጌታ አርጋችሁ ለጴንጤ አርጋችሁ አትስጡት። ኢየሱስ ብላ ያስተማረችን ቤተክርስቲያን ነች ብዬ ነው እየተናገርኩኝ ያለው፣ እስካሁን ድረስም እያልኩ ያለሁት። ይሄ ማንም ለማብሸቅ፣ ማንንም ለማናደድ፣ ማንንም ለማስደሰት የማደርገው ነገር አይደለም። ቅድም አንተም ተናግረኸዋል። ኢየሱስ ብላ የነገረችን ያስተማረችን ቤተክርስቲያናችን ነች ትለዋለች። ቤተክርስቲያን ካለችው ደግሞ እኔ እለዋለሁ ማለት ነው። እኔ 10 ጊዜም ብለው፣ 100 ጊዜም ብለው፣ 1000 ጊዜም ብለው፣ ከእንቅልፌ ስነሳም እንቅልፌ ስተኛም ኢየሱስ እያልኩ ብተኛ ብነሳም ማንንም ሊያበሽቅ አይችልም፣ ሊያናድድ አይችልም። ለምን ትናደዱበታላችሁ? የኔ intention አሁን ካገኘ ሀሳቤ ይሄ ነው፣ የኔ ጉዳይ ይሄ ነው።
ሚኪ አግኝቻለሁ፣ ሚኪ አግኝቻለሁ። ለወጣ ስለሆነ በጣም ይቅርታ አግኝቻለሁ። ያልተማሩ ሰዎች ያላወቁ ሰዎች እንደዚህ ሊሉ ይችላሉ። ማለት በጥልቀት ትምህርቱ የሌላቸው ግን ቤተክርስቲያን ሁሌም የምትጠራው ያ ነው። ግን የመበሻሸቂያ እንዳይሆን ብዬ አስባለሁ። ወንድሜ ከእንደዚህ አይነት ነገሮች መልካም ነው ብትወጣ ስለ አትጥራው ማለት አይደለም። ስሙ እኮ ከስም ሁሉ በላይ እንደሆነ መጽሐፍም ይነግረናል፣ ደግሞ እናምናለን። ነገር ግን የመበሻሸቂያ አይሁን። ሁለተኛ ነገር ደግሞ አንዱን ማስደሰሻ አንደኛውን ደግሞ እንትን ማሪያ አይሁን። እነዛ ሰዎች አንተን ያሉክ ባለመማራቸው ባለማወቃቸው ነውና ሲያውቁ ሲረዱት ደግሞ okay ሚኪ ትክክል ነበር የሚሉበት ጊዜ ይመጣል። እነዛ ሰዎች ስላሉ ግን አንተ ደግሞ የሆነ ነገርን አንስተህ የሆነ ነገር ባትል ደስ ይለኛል ብዬ አስባለሁ። ወንድሜ መልካም ቀን ይሁንላችሁ። ሪችዬ ሰላም ብያለሁ ሁላችሁንም። ግን አሁንም ዛሬም ደግሜ መናገር የምፈልገው እነሱ ኢየሱስ ቤተክርስቲያን የሰጠች ከቤተክርስቲያን ወሰዱት። ኢየሱስን ግን በህይወት አይኖሩበትም፣ አያውቁትም። ሁለት ኢየሱስ አለ ብዬ ለመናገር ድፍረት ባይኖረኝም ግን እነሱ ኢየሱስ የሚሉት ግን ትክክለኛው እውነት የሆነው ህይወት የሆነው ኢየሱስ አይደለም እና ያንን ነገር መናገር ፈልጋለሁ። ሚኪዬ ለማንኛውም በርታ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
አመሰግናለሁ። እኔ ማምነው ምንድን ነው መሰለ፣ ልዩነት አለ። ልዩነት አለ ብቻ ሳይሆን ሰፊ ልዩነት አለ። በኢየሱስ ክርስቶስ ላይ ሰፊ ልዩነት አለን ከፕሮቴስታንት ጋር። ደግሞ ሌላኛው የማምንበትን አንድ ነገር ልንገር። ይሄንን ልዩነት ማስረዳት ትክክል ስላለመሆናቸው ማሳወቅ የምችለው በተረዳሁት ቤተክርስቲያን ባስተማረችኝ ልክ ሲሆን ያንን ቤተክርስቲያን ባስተማረች ልክ እንኳን የማስረዳበት intention መንፈስ የኔን ስሜት ገድቤ ክርስቶሳዊ በሆነ መልኩ ነው ላደርገው የምችለው። ይሄ የኔ አቋም ነው። በነገራችን ላይ የኔ አቋም ነው። አሁን እኔ አንድ ጴንጤ እዚህ guest ላይ ቢገባ guest ላይ ቢገባ አዎ፣ ሀሳቤ ልጨርስና ሰሙዬ፣ እዚህ guest ላይ አንድ ጴንጤ ቢገባ ሌላ ሰው በፈለገው intention motive ሊያናግር ይችላል።
አንድ ነገር ላክልልህ፣ ይቅርታ።
እኔ ግን የማናግርበት መንፈስ ግን በተቻለኝ አቅም ከስድድብ ከምናምን የጸዳ ነው። ምክንያቱም ክርስቶስ እሱን የምንሰብክ እሱን እንድንሰብክ የወደደው፣ ስለ እሱ እንድንናገር የወደደው በጥላቻና በነቀፌታ ሳይሆን ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ባለበት በዛ መንፈስ ነው መሆን የሚገባው የሚል እምነት ነው ያለኝ ነው የኔ አቋም። ደግሞ የማዳመጥ ግዴታ አለብኝ፣ እየመረረኝም ቢሆን የማዳመጥ ግዴታ አለብኝ ብዬ የማምን ሰው ነኝ ነው። ያ ነው የኔ ሀሳብ። ልጄም ውጣ እያለኝ ነው። ሰሙዬ ልስጥህና እግዚአብሔርን እዚህ የሚደርስብኝን ቁጣ ብታዩት።
Christological አስተምህሮ ወይም በነገረ ክርስቶስ አስተምህሮ እኛና ፕሮቴስታንቶች እንለያያለን። እጅግ በጣም በደንብ እንለያያለን። Basically በ nature of Christ ሁላ እንለያያለን፣ ልዩነት አለን። ምክንያቱም እኛ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን እናምነን፣ እነሱ ሁለት ባህሪዎች ናቸው። ሁለት ባህሪ ናቸው። ምንድነው እንትን ትርጉም ያላገኘ definition ነው። ከሁለት አካል አንድ አካል ብለው ሁለት ባህሪ የሚለው አስተምህሮ still ትርጉም የሌለው፣ ለማንም የሆነ sense ማይሰጥ እንትን ነው። ስለዚህ ወደዛ ወደ እነሱ ትምህርት ስንመጣ okay የእነርሱ ትክክል አይደለም የነገረ ክርስቶስ ትምህርታቸው። ስለዚህ የነገረ ክርስቶስ ትምህርት ያለው በክርስቶሳዊት ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በ Oriental ነው ብለን እንናገራለን sum up ስናደርገው። ምክንያቱም እነሱ ቤተክርስቲያን ስለማይባሉ፣ አጠቃላይ ቤተክርስቲያን ስለማይባሉ፣ ከአንዲት ከክርስቶስ ቤተክርስቲያን ውጭ ድነትም ስለሌለ እኛ ነው አሁን የምንጠራቸው እንዲድኑ ነው። ያዝን የሚሉት እነሱ ክርስቶሳዊ አስተምሮ ስህተት ነው። ስለዚህ ስህተት የሆነው ክርስቶሳዊ አስተምሮ ወደ ስህተት የሆነ አምላክን እንዲያመልኩ እያደረጋቸው ነው። ስለዚህ የእኛ ጥሪያችንም አንድም ከዛ አንጻር ነው። ሁለተኛ ነገር ደግሞ ኢየሱስ የሚለውን ስም ፕሮቴስታንት ከየትም አላመጣውም። ስሙ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ስሙ አንዳንድ ጊዜ በጣም ልንጠነቀቅ ይገባል። ኢየሱስ የሚለው ስም ዓለም ላይ የምትጠቀመው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብቻ ናት። ምክንያቱም ስሙን ከስማቸው አንጻር ስም እንኳ ሰጥታ ምዕመኖቿ በሚያውቁትና በሚረዱት ልክ መጽሐፍ ቅዱስን ገልጣ ያስተማረች፣ መጽሐፍ ቅዱስን የተረጎመች፣ በራሷ ቋንቋ ቅዱሳት መጽሐፍትን የተረጎመች ቤተክርስቲያን ነው ያለችን። አንድ ፕሮቴስታንት መጥቶ ኢየሱስ ቢል በጣም appreciate ልናደርገው ይገባል። እንደውም እንዴ እየመሰከረልን ነው ስለኛ አምላክ መጥቶ Jesus እያለን አይደለም፣ ኢየሱስ እያለን ነው። ስለዚህ የእናንተ ኢየሱስ፣ ኢየሱስ ሲል የእናንተ ኢየሱስ ልክ ነው እያለን ነው። Which means የእርሱ ቤተ እምነቱን የተቀበለባቸው source ኣቸው ስህተት ነው እያለን ነው። ጴጥሮስ ሲል appreciate ልናደርገው ይገባል። ምክንያቱም እየመሰከረልን ነው እምነታችንን። ጳውሎስ ሲል እየመሰከረልን ነው። እውነትም ትክክለኛ ወንጌላዊት የብሉይም የሐዲስ ኪዳንም መሰረት ያላት፣ የሐዋርያትና የነቢያት መሰረት ያላት ቤተክርስቲያን ናት ብሎ እየመሰከረልን ነው። በነገራችን ላይ እኛ አሁን ብንነቃ ፕሮቴስታንት የሚጠቀማቸው word በጠቅላላ የእኛን ቤተክርስቲያን ትክክለኛና ክርስቶሳዊት መሆኗን የሚመሰክርልን ነው። ምክንያቱም ማንም አልሰጠውማ መጽሐፍ ቅዱሱን ማንም ማለት። ስለዚህ በዚህ ልክ ከጥንት ጀምሮ ከሐዋርያት ተቀብላ ትምህርት፣ የሐዋርያትን ትምህርት ተቀብላ ከዚያ በኋላ በአባቶች ላይ፣ በሐዋርያት መሰረት የታነጸችው በአባቶች አጽንታው ከትውልድ ወደ ትውልድ አንድም ሳታጎድል፣ አንድም ሳትሸርፍ፣ አንድም ሳትጨምር፣ አንድም ሳትቀንስ አስረክባናለች። ይህን መጥተው ቢጠቀሙ okay፣ አጠቃቀሙን ካላወቁበት አይ ይሄ አጠቃቀማችሁ ልክ አይደለም። እኛ ለዚህ አሁን እኛ እኮ ሙግት ብለን ንጽጽር የምንሰራው ለዚህ ነው። Okay እናንተ የምትሉት እኛ የምንለው ይሄን ነው፣ ቤተክርስቲያን የምትለው ይሄ ነው፣ የክርስቶስ ቤተክርስቲያን የምትናገረው ይሄንን ነው። ከየት አመጣችሁት እያልን የምንጠይቀውም እሱን ነው። ምክንያቱም እነርሱ የክርስቶስ ቤተክርስቲያን አይደሉም ብለን ስለምናምን፣ ወደኛ የክርስቶሳዊት ቤተክርስቲያን እንዲመጡ ስለምንፈልግ፣ ስለዚህ እኛ እነሱ ላይ እርማት ነው እየሰጠናቸው የምንሄደው፣ ትምህርት ነው እየሰጠናቸው የምንሄደው። ለዛ ነው evidence based discussion እናርግ እያለን ያለ ነው። እና እንዳላበዛ ያው ሁላችንም ኢየሱስ የሚለው ስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። እወቁት። ሲመሰክሩልህ ልብ ይስጣቸው ማለት ነው። ወደ እውነተኛው ቤተክርስቲያን ይመልሳቸው ማለት ነው። ምክንያቱም መጥተውልሃል፣ መጥተው እየተጠቀሙልህ እኮ ነው። ቤተክርስቲያን የሰጠችን መጽሐፍቶቿን እየተጠቀመ ነው። ስሙን እየተጠቀመ ነው። ስለዚህ ከዚህ በላይ ምን ይመስክርልህ? ስለ ተዋህዶ ቤተ እምነት፣ ስለ አሐቲ የክርስቶስ ቤተክርስቲያን እንዴት ይመስክርልህ? መጥቶ እኮ የሸዋ እያለህ አይደለም። መጥቶ God እያለህ አይደለም። መጥቶ Jesus እያለህ አይደለም። ገብቶሃል አይደል? ስለዚህ እኛ ፕሮቴስታንት ላይ እና ፔንቴኮስታል ላይ የእርማትና የማስተማር ስራ ነው የምንሰራው። ለዛ ነው ትልልቅ ያው ንጽጽር እኛ ጋር ስላልተለመደ ነው። ትልልቅ የንጽጽር መድረኮች ሲፈጠሩ ነው በቃ ወደዚች ወደ እውነተኛው የክርስቶስ ቤተክርስቲያን ለማምጣት፣ አይ እናንተ የያዛችሁት እውነት ይህ ልክ አይደለም፣ ኑ ልክ የሆነችው ቤተክርስቲያኑ ጋር ኑ፣ ትምህርቷ ይህ ነው፣ የሐዋርያት ትምህርት ይህ ነው እያልን የምንናገረው ለዛም ነው። እና ላብዛ ሚኪ፣ አንተም እየቸኮልክ ነው። ተወኝ።
አሁን ሰካው እንዳይዘጋብኝ።
እሺ።
ከፍለሃል። አሁን ከፍለህ ነው።
አብሽር አብሽር። እንደው ጥያቄውን ስመለከተው ደግሞ ስለ ኢየሱስም እያወራችሁ ነውና አለመግባት አልቻልኩም። So ቀጥታ ግን ለአንተ አንድ ጥያቄ ነበረኝና seriously የእውነት መስማት ፈልጌ ነው፣ የእውነት ማለት ነው። So አንተ እስቲ ስለዚህ ቤተክርስቲያን ስላስተማረች ስለምትሰብከው ኢየሱስ ለምን እንደምትሰብከውና ኢየሱስ ያድናል ስትል ምን እያልክ እንደሆነ ግራ ገባኝ ነው። ኢየሱስ ስትሉ እናንተ ኢየሱስ አሁን ኢየሱስ እያልክ ስለሆነ ስለ አንተ ላውራ። ኢየሱስ እያልክ ስለሆነ የሚመጣውን ተቃውሞ ሳይ ግራ ገባኝ። ከኛ ጋርስ ምንድነው የሚለያየው? ወደ በኋላ ላይ just ጊዜ ካለኝ እኔ አወራለሁ ከተፈቀደልኝ። ግን ያንተን ልስማ እስቲ እንደው 5 ደቂቃም 10ም 3ም 1ም ደቂቃ ውሰድና።
እኔ እኮ ተናገርኩ ከቅድም ጀምሮ ቃልዬ።
እኛ ሀሳብ ያለን እንናገር። ማለት የምንፈልገው free ሲሆን ሲመጣ ትሰማለህ ማለት ቻርጀር አድርጎ ሲመለስ ማለት ነው። እኛ ደግሞ ሀሳብ እናስቀምጥ።
ኤፌሶን ቻርጅ አድርጓል፣ ቻርጅ አድርጓል። አንዴ ቆይ ላዋራው።
1% ያለ ግን እኮ ነው።
ቻርጅ አደረኩ ሲል አልሰማሽም እንዴ?
ችግር የለውም። ሰክቼዋለሁ፣ ሰክቼዋለሁ።
ቻርጅ ያርክ
ቻርጅ አድርጌ ያለው አለ እኮ።
እንዳይዘጋባችሁ ነው። እሺ ሀሳብህን ንገረኝና ልወጣ ነው እኔ በእርግጥ ግን ቃልዬ።
እሺ አይ እኔ ስታወራ ስላልነበርኩኝ ሊሆን ይችላል ግን
ስለ ጌታ መድኃኔዓለም ስለ ኢየሱስ ክርስቶስ ዛሬ ብቻ ሳይሆን ወይ ቆይ አንዴ ባባ።
ኤፌሶን ሀሳብሽን ቀጥይ። ቅድማ ለቤተሰብ እንዴ ኤፌሶን።
ኧረ እንዴ ኧረ ያውራ ቆይ።
እሺ። ችግር የለውም ሪች።
ኧረ ተረጋጋ ሰውዬ ተረጋጋ። ቅድሚያ ለቤተሰብ family ወይ።
ኧረ እኔም ቤተሰብ ነኝ። ቆይ።
ሀሳብሽን ቀጥይ።
ማነው?
በህግ አምላክ ሰውዬ ህግ ያግድህ እንዴ! ምን ነው ሁልጊዜ መድረኩን መቆጣጠር ትላለህ አንተ ቃል የምትባል ሰውዬ?
ቆይ ቆይ።
ኧረ በአንዴ ረገጥሽ እንዴ! ከእሱ ጋር ላውራ ባለቤት አለው እንዴ?
እኔ ላውራ።
እሺ።
እሺ።
መልቀጥል።
ስለ ጌታ መድኃኔዓለም ኢየሱስ ክርስቶስ ለማውራት ሰዓት፣ ቀን፣ ጊዜ መምረጥ ይጠበቅብናል ብዬ አላስብም።
አይባልም።
በቃ የቤተ ክርስቲያናችን ራስ የሆነው ክርስቶስ ነው። ቤተ ክርስቲያናችን ራስ የሆነላት እርሱ ክርስቶስ ነው። ስለዚህ አንዲቷ ቤተ ክርስቲያን ልትሳሳት የማትችለው፣ ልብ በል፣ ልትሳሳት የማትችለዋ የአንዲቷ ቤተ ክርስቲያን አንዲት ናት ያለችው ቤተ ክርስቲያን የእርሷ ራስ ክርስቶስ ነው። ስለዚህ እኛ የምንሰብከው ክርስቶስ እርሱ ነው። ማን ራስ የሆነላት ያ ጌታ ኢየሱስ ክርስቶስ ለሰው ልጆች ሁሉ ደሙን ያፈሰሰ በመስቀል ላይ በቀራንዮ ላይ የሰው ልጆችን እስከ ጥግ ድረስ ያፈቀረ የፍቅርን ጥግ ያሳየን ክርስቶስ አምላክ ሆኖ ሁሉ ማድረግ የሚችል ሆኖ ሳለ ግን የሰው ልጅን ስጋ ለብሶ ተዋህዶ መጥቶ የሰው ልጆችን ሁሉ በልዩ ፍቅር ያከበረ የወደደ ጌታ ኢየሱስ ክርስቶስ ነው። እርሱን ጌታ ነው ቤተክርስቲያን የምትሰብከው። ሐዋርያት የተጋደሉለት፣ ደማቸውን ያፈሰሱለት፣ አጥንታቸውን የከሰከሱለት ያንን ጌታ ኢየሱስ ክርስቶስን ነው።
የምትሰብከው ቤተክርስቲያን። ስለዚህ ለእኛ የነገረችን ያስተማረችን ክርስቶስ እርሱን ደግሞ እኛ እንሰብካለን። ተናግረን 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 የማንጠግበው፣ እድሜ ልካችን አውርተን እንኳን ገና የማንጨርሰው ያ የክርስቶስ ፍቅር ነው በእኛ ውስጥ ያለው፣ በእኔ ውስጥ ያለው፣ የሚኖረው፣ እስከ መጨረሻውም ያለው ይሄ ነው ቃልዬ። እና ስለ ክርስቶስ ስለጠየቅከኝ ይሄ ነው።
Thank you፣ አሜን ብያለሁ። ከዚህ በኋላ ይህንን ርዕስ የምታወራ ከሆነ በምታወራበት ሁሉ እየመጣው ሰማለሁ። እኔ ፕሮቴስታንቱም የምሰብከው ማምነው ኢየሱስ አሁን ያልከውን ኢየሱስ ነው። ሌላ ኢየሱስ የለኝም። እኔ ራሴ ፕሮቴስታንቱ ማለት ነው። So አንዳንድ የእምነት ልዩነቶች ቢኖሩም፣ የእምነት ልዩነቶች አሉን። Of course ምንም የሚደበቅ አይደለም። ግን በዚህ ይህን ኢየሱስን ነው የማምነው፣ የምሰብከው፣ የምኖርለት ኢየሱስ ይሄ ኢየሱስ ነው። አሜን ብያለሁ። So አሁን በአንተ ስብከት ውስጥ ያየሁት የጴንጤ፣ የኦርቶዶክስ፣ የካቶሊክ የሚባል ኢየሱስ የለም። የቤተ ክርስቲያን ራስ የሆነ አንድ ኢየሱስ ነው ያለው። So ቤተ ክርስቲያንነት ላይ ልናወራ እንችል ይሆናል። እኔ የማምነውም ይሄን ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም የተባለለት። ታዲያማ ራሱን ባዶ አድርጎ በሰው ምሳሌ ተገኝቶ ኧረ ስለ ኢየሱስ ስለ ኢየሱስ እየተሰበከ እሺ፣ አስተካክላለሁ።
መቀማት መቀማት። መቀማት።
ችግር የለውም፣ አስተካክላለሁ እኮ ላስተካክል
አይ ሳይሆን መቀማት ነው። መቀማት።
እሺ፣ አንዴ ኧረ ላስተካክል።
አይ እንትን ቃሉን በስርዓት እንድትለው።
እሺ። እሱ ከእግዚአብሔር ጋር ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። የግሪኩ text መቀማት ቢልም መቀማት ብዬልሃለሁ። ነገር ግን ራሱን ባዶ አደረገ። ከዛ በኋላ ደግሞ በሰው ምሳሌ ተገኝቶ ለመስቀል ሞት እንኳን የታዘዘ ሆነ እንደሚለው እኔ የማምነው ኢየሱስ ይህን ኢየሱስ ነው፣ አንተ የምትቀበለው ወንድሜ አንተ ማለት ነው። እና ቃላይ ስከራከር አልገኝም። የማምነው ግን ይሄን የሰበከውን ኢየሱስን ነው። ተባረኩ። አሜን ብያለሁ። ሌላ ጊዜ መጥቼ እሰማለሁ። ሚኪ።
እስቲ ቆይ ለእኔ እድል ስጡኝ።
እሺ፣ ሌላ ሀሳብ። እሺ ኤፌሶን።
እሺ፣ ደህና ዋሉ።
ጥያቄ።
ቆይ ስማኝ።
ሚኪዬ እንዴት ነህ? ቤትዬ አንዴ እንትን አስቀድሚኝ።
እሺ ቀጥል። ወይ
እሺ።
እንትን እንዳትባባሉ ሀሳብ እኔ አሁን ጥያቄ ሀሳብ ያላችሁ ብቻ ነው እኔ እንትን ያልኩትኝ እንጂ።
እሺ ሚኪዬ፣ ሁላችሁንም እንኳን አደረሳችሁ ብያለሁ። ሰሙዬ፣ ሚኪዬ፣ ሪቾ፣ ቤትሻ፣ በርቃቅሊዮስ፣ ለጾመ ፍልሰታ ሁላችሁንም እንኳን አደረሳችሁ ብያለሁ። ከቅድም ጀምሮ ሚኪዬ እየሰማው ነበረ። አንድ የሚጣል ነጥብ የለውም። ያልከው ነገር ሁሉ መልካም ነው። ኢየሱስ ፍቅር ነው። ሌሎች አሁን ቅድም ማነው ኢየሱስ ፍቅር ነው፣ ምንም ጥያቄ የለውም። አራት ነጥብ። ቤተክርስቲያናችን ይህንና ይህን ብቻ ነው የምታስተምረው። ግን ማለት ነው ሚኪዬ፣ እስቲ ከ text ኦቹ ጀምረ hey አንተ በገባበት ሰሞኑን በምታነሳቸው ርዕሶች የተነሳ ማለት ነው የሆነ ብሽሽቅ ሌሎች እምነቶች ማለት ነው ልክ የሆነ ከቤተ ክርስቲያን እንደወጣህ ምናምን እያስመሰሉ አሁን የማያውቁ ልጆች፣ እኛ completely ስለ አንተ ማለት ነው 100% እናውቃለን። ሚኪዬ፣ የምናውቀውን እናውቃለን። ምክንያቱም አንተ ምግባርን ያስተማርከን፣ ስነ ምግባርን፣ ፍቅርን ያስተማርከን ልጅ ነህ። አንተ ማለት የቤተ ክርስቲያን እንቁ ልጅ ነህ እና እናውቃለን። ምንም ጥያቄ የለውም። ግን ምንድነው ከወንድሞች ጋር ከኛ ጋር ለማጣላት ማለት ነው ከ text ጀምሮ የሚያስጠላ አንተ በገባበት ቤት እየገቡ ማለት ነው ፖለቲካ የሚሰሩ እሱ ነው። ቀደም አንተ ስትለው እንደነበረው ጥላቻ የሆነ ነገር አሁን ቀደም ማለት ጥላቻ የሆነ ነገር ማነው ብሽሽቅ ያን እንትን የሚሉት አንደኛ እራሳቸው ናቸው። እኛ እንደውም አንፈልጋቸውም እኮ፣ ሙሉ አይበቃንም እኮ፣ ሚዲዮን እንጠቀመው ስለ ራሳችን እንግለጽ ቢባል አይበቃንም ሚዲዮ ማለት ነው። ግን ምንድነው እነሱ እስቲ አንድ ባል ለምሳሌ ማለት ነው ነገ አሁን ለምሳሌ ፍልሰታ መጣ፣ ሙሉ ቤታቸውን ገብተህ ብታይ ሙሉ በቃ 16ቱንም ቀን ርዕስ ሌላ ርዕስ የላቸውም። ጥምቀት ይምጣ ጥምቀት የሆነ ብቻ ማነው ገብርኤል ይምጣ ሙሉ በቃ የሆነ ስለ ማርያም ስለ ምናምን የእኛን ነው የሚያጥላሉት። አንተ እየተመታህ እንዴት አድርገህ ትችላለህ ሚኪዬ? እንጂ አንተ ያነሳው ነጥብ ምንም እኔ ገብቶኛል፣ ግን ሳትፈልግ ማለት ነው። አሁን ለምሳሌ እየተመታህ አሁን መጽሐፉ ምንድን ነው ቀኝ የተመታ ግራን ስጠው ነው የሚለው፣ ግን አያስችልም። አንዳንድ ጊዜ መመለስ አለብህ፣ የምችለውን ያህል መመለስ አለብህ እንጂ እነሱ ናቸው ነገር የሚፈልጉን። ምንም እኔ 100% ማለት ነው እዚህ ሚዲያ ከመጣሁ በኋላ ጥላቻ አድሮብኛል ለእነሱ ማለት ነው። ለምን ሁሉ ነገራቸው ጥላቻ ነው የተሞላ ነገር ነው። በቃ ይሄ ነገር ደግሞ ምንድነው? ሁላችንም ስለ ቤተክርስቲያናችን ያገባናል፣ ስለ ክርስቶስ ያገባናል። አንዳንድ ክርስቶስ እኮ ፍቅር እንደሆነ ማናችንም ከኛ በላይ እኮ ስለ ክርስቶስ አመቱ ሙሉ የሚሰብክ የለም። ግን ምንድን ነው በአፋችን ከዚህ በፊት እንደነሱ መንገድ ላይ ወጥተን ላንሰብክ እንችላለን። አሁን ግን አጋጣሚውን ስናይ እንመሰክራለን። አሁን ነው ስለ ክርስቶስ የምትሉት እያሉ ራሱ ይዘልፉናል። Even if እንኳና ሰሞኑን አይተሃል፣ ቀደም አንተ አንስተዋል። ከዚህ በፊት የሚያነሱት መሳሪያ ነው ዛሬ ለብሽሽቅ አደባባይ ያወጡት፣ ጥለውት ለወጡት ማለት ነው። ጥለውት ወጥተው ስላልፈለጉ ነው ጥለውት የወጡት። ዛሬ ግን ለብሽሽቅ ያወጡታል። Why ያናድድም እንጂ እኔ አሁን ስለ ሙስሊም አላውቅም፣ ስለ ፕሮቴስታንት አላውቅም። እዚህ ሚዲያ ላይ ግን ስለ እነሱ ትምህርት ሳይሆን ስለኛ ነው ሚዲያቸው እንኳን ቃሌ እንኳን ቢከፍት ስለኛ ነው የሚያወራው። እንደዚህ ነው እንደዚህ ነው ደረበውበት ነው ምን ብለውበት ነው ስለ ክርስቶስ ቢያወሩ ምናምን ብለው እንትን ይላሉ። ይሄ ለምን በቃ እስቲ እንትን ትንሽ አነበቡ እንኳን አነቃል የሚባሉት እንኳን ማለት ነው ስለኛ ስለ ጥላቻ ነው ሄደው የሚሰብኩ ቤታቸው። እና ሚኪ ስሜታዊ ሆኛለሁ። ይቅርታ ሁላችሁም ስላዳመጣችሁኝ አመሰግናለሁ። እኔ እንደውም አሁን ቅድም ሊያ የምትባለው እኔ የሚገርም በቃ ስም ላጥራ እንትን ልጥራ ቅድም የምትጽፈው ራሱ ስለ ጥላቻ በአንተ ቤት እንኳን አመታ ማለት ነው። በወንድማችን ቤት እንኳን እንዳናወራ ጥላቻ የምትሰብከው የምትጽፈው ጥላቻ ራሱ የሚገርም ነው። እና አመሰግናለሁ። ስሜታዊ ሆኛለሁ። ይቅርታ ያስቀየምኳችሁ። አመሰግናለሁ። ሚኪ
እዚህ ጋር አንድ ነገር correct ላድርግና ሚኪዬ ቆይ ኤፊዬ
ልወጣ ስለሆነ ርዕሱን በደንብ ሰፊው ጊዜ
ቆይ ለኤፊ እንሰጣታለን አንድ 20 ሰከንድ። በነገራችን ላይ ቃሌ ከታችን mention እያደረግ ነው። እግዚአብሔርነትን መቀማት ነው የሚለው፣ እንደሚገባ ነገር አልቆጠረም። መቀማት አይደለም። እሱን አስተካክል። ግሪኩ ላልከው ግሪኩ ቀጥታ የላቲን ትርጉም ነው። ቀጥታ Koine Greek የሚባል መጽሐፍ አሁን ላይ ዓለም ላይ exist አላደረገም። ለዛ ነው የግዕዝ ትርጉሙ real ነው ተብሎ አሁን የሚቆጠረው። ወዳጄ ስለተሳሳትክ እኮ ነው ማለት ስለተሳሳትክ ነው ማለት።
ኧረ ተሳስተሃል። የላቲን ነው ትላለህ። ተሳስተሃል። Text ላይ አንብብ እንዴ።
ወዳጄ እኔ በ evidence ስለምሞግት አሁን ወደ ሌላ topic እንሂድ።
ከፍቼ ላሳይህ ከላቲን ያልመጣ።
ኧረ በእናታችሁ እኔ ሀሳቤን ጨርስበት።
ሲጀመር ከላቲን ያልመጣ መጽሐፍ የለም። ምስራቆች ያ ነው ኤፌሶን።
ላሳይህ ላሳይህ።
አንድ ደቂቃ ዕድል ልስጥና
ሀሳቤ ልጨርስበት።
እኔ ስገባ
ኤፊ ቀጥይ። እኔና አንተ ሰፋ ብለን በዚህ topic ዙሪያ እናወራለን። ኤፊ ቀጥይ።
እሺ ካልሰደብከኝ ችግር የለውም። ባለፈው ሰድበኝ አስቀይመኛል፣ ግን ይቅርታ ጠይቀኝ።
ማነው ቃል?
እኔ እንዳንተ ባለጌ አይደለሁም፣ ወይም ባለጌ ቤተ
አየህ ሰደብከኝ፣ አሁን ራሱ ሰደብከኝ፣ አሁን ራሱ አየህ ቤተክርስቲያን ሁላ ሰደብከኝ።
አይ እንደዛማ አይደለም።
ንስሐ ግባ፣ ንስሐ ግባ።
አንዴ አንዴ
ሚኪ በእናትህ ይሄን ልጅ አታስገባው።
አንዴ አንዴ።
ምን አይነት ስርዓተ ቢስ ነው?
አንድ ደቂቃ ቶሎ ቶሎ በሉና እንውጣ።
ምን አድርጌ ነው አሁን? እሺ።
አውራበት እንዴ አንተ ቅድም አይደለ እንዴ ቻው ያልከን? ሂድ እንጂ ምን ትሰራለህ?
አይ እንደውም ሚኪ እንዴ ሚኪ ሳይወጣ አልወጣም እንዴ።
እሺ አንዴ።
በቃ አውሪ እሺ። እሱ ስለሰደበኝ ነው አሁን። ይቅርታ እሺ ሰሙ እኔ ካስቀየምኩ።
ትወዳላችሁ። ኧረ ምን
አይዞ እኔ እንዳንተ ግብረ ሰዶማዊ አምላክ አላመልክም።
በጌታ በኢየሱስ እየሰማችሁት ነው። በጌታ ስም በጌታ ስም እኔ በቃ ከአቅሜ
ጌታ በጌታ ስም የምትለው
ኧረ እኔ ምንም አላልኩም። በቃ ጌታ ልብ ይስጥ፣ ጌታ ልብ ይስጥ፣ እግዚአብሔር ልብ ይስጥ።
መላጣህ ጀርባ ላይ ደርሷል። እንደ ህፃን ልጅ act ታደርጋለህ።
ወይኔ
ምን አይነት
አትስደበኝ። ኧረ እኔ እኮ ምንም እያልኩት አይደለም። ኤፌሶን እሱ ነው የሚሳደበው እኮ።
አንተ ነህ እንዲሁ እንድትሆን ያደረገህ። አሁን ቅድም ውጣ ውጣ።
ኧረ እኔ ምንም አላደረኩም እንዴ።
Mute አድርግ በቃ። ወይኔ።
እሺ ይኸው mute ላደርግ ነው በቃ። እሺ ይኸው mute ላደርግ ነው እንዴ። እኔ ምንም አላልኩትም። እኔ ክርስቲያን ነኝ። ምንም አላልኩትም።
ነው ሌላ በቃ እንዴ።
ቆይ አንዴ እህታችን አንዴ አንዴ አንዴ።
እንዴ ክርስቲያን ኖሮ የማያውቅም አይኖርምም። የእናንተ ባለጌ እንጂ ያለው ባለጌ።
ተው ተው ሰሙ ሰሙ በቃ።
ኧረ እስቲ አንዴ እንረጋጋው Guys እንዴ።
ቆይ ቆይ። ቀጥሎ አሁን ማን ነው? አንድ ደቂቃ ውሰጂና እንትን በይና።
Okay አመሰግናለሁ። እና ደግሞ ለእኔ አንድ ደቂቃ ይላል እንዴ? እኔ ሞታ። እሺ ዋናው ሀሳቡ የነበር አሁን እንዳለ ሀሳቤን ራሱ ደመሰሳችሁት፣ ይደምሳችሁና እንደመሰል ነው። እሺ አይ ወደ ቁም ነገሩ ልግባና ምንድነው እኔ ሚኪያስ ቅድም ስትናገር የነበረው ነው። እኔ አንደኛ እኔ ማንንም ልተች ምናምን ያው ሞራሉም ያቁም የለኝም። ነገር ግን በምሰማውና በማየው ነገር ልናገር እፈልጋለሁ ብዙ ጊዜ ማለት ነው። እና አንድ ሰው ለምሳሌ አንድ ሰው comment ላይ እንደዛ ተባልኩኝ ተብሎ ቤት ተከፍቶ ሁሉም ኦርቶዶክሳውያንን መውቀጥ ይሄ ትክክል ነው ብዬ እንደኔ አላምንም። እስክናገር ድረስ ጨርስ፣ እስክናገር ድረስ ጨርስ። ምንድነው? ጠብቅ ጠብቅ።
እንዲህ አይነት ፖለቲካ accept አላደርግም።
ኧረ እስቲ እስክናገር ድረስ ጠብቅ።
ሌሎቻችሁ ቀጥሉ። ጵርስቅላ ይቀጥል። እኔ ልክ እንደ አቢሲኒያ በጣም ስርዓት ያለው ጥያቄ የሚጠይቅ ሰው ነው የምፈልገው። ከዛ ባለፈ እሺ አለ።
ሚኪ ላውራ።
ጵርስቅላ ሀሳብ ካለሽ አንድ ደቂቃ ውሰጂና።
ላውራ አንዴ ሚኪ ነኝ ፈቅደልኛል?
አዎ ይሰማል። ሸዋዬ ትናገር።
አዋይ አሁን እኔ አንተ ኢየሱስ ኢየሱስ በሚለው ላይ እዚህ የጴንጤው መቦረቅ ነው እኔ የሚገርመኝና ምንድነው አንተ ኢየሱስ ስትል ኢየሱስ ፈራጅ እንደሆነ፣ ኢየሱስ ስትል ስጋው ለኃጢአት ስርየት እንደሆነ፣ ጥምቀቱ እንደሚያድን እያልክ ነው ኢየሱስ ስትል። እና አሁን ኢየሱስ በሉ በላቸው እስቲ።
Comment እኔ በምሰራቸው ቪዲዮዎች ላይ ወይንም በማቀርባቸው ሀሳቦች ላይ በነጠጥክ እንዴ ምናምን የሚሉ ሰዎች አሉ። ኢየሱስ ጌታ ስለመሆኑ መናገር፣ ስለ መድኃኔዓለም መዘመር፣ እርሱን ዕለት ዕለት ማመስገን ጴንጤ አያስብልም። ዕለት ዕለት እናመሰግነው ዘንድ የነገረችን ያስተማረችን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ናት ብዬ ነው ያስቀመጥኩት። ስለዚህ ከዛ ባሻገር ግን በትላንትና ቂም ይዛችሁ በቃ ልክ የምንፍቅናን ትምህርት ለምሳሌ ድንግል ማርያም የወደቀውን የአዳምን ስጋ ይዛለች ብለው የምንፍቅናን ትምህርት አስተማሩ ብለን ያጋለጥናቸውን አካላት ገድላትና ድርሳናትን ባትቀበልም ኦርቶዶክስ መሆን ትችላለህ ሲሉ ይሄ የኦርቶዶክስ አስተምህሮ ቤተክርስቲያናችን የምታስተምረው አይደለም ብለን ባልናቸው መናፍቅ አስተምህሮ ነው፣ ይሄ የመናፍቅ ሐሳብ ነው፣ የተሐድሶአውያን ሐሳብ ነው ብለን በመጣንበት ያንን ቂም ይዘህ መጥተህ ሚኪያስ ጰነጠጠ ብለህ ያቺን የስህተት ጉዳይህን ለማጣፋት የምታደርጉት የምትጋጋጧት ነገር አይሸፈንም። ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ እያልን እንናገራለን፣ እንሰብካለን። ይሄ መናፍቅ አያስብልም። ይሄ አያስመነፍቅም። መናፍቅ ካላችሁ፣ ጰነጠጥክ ካላችሁ፣ ወይንም ወደ ሌላ ሃይማኖት ሄድክ እንዴ ካላችሁ ልትሏቸው የሚገቡ ሌሎች አካላቶችን እንጂ እኔን ዕለት ዕለት ኢየሱስ ክርስቶስ ጌታ ነው፣ ስለ ኢየሱስ የዘመርኩትን እግዚአብሔርን ያመሰገንኩት እኔን አይደለም መናፍቅ ልትለኝ የሚገባው። ስለዚህ እነ ጀማነሽ እዛው በራሳችሁ ቤት እንደለመዳችሁት ያው በራሳችሁ የ group መንገድ እግዚአብሔርን በማያስደስተው የቡድንተኝነት መንፈሳችሁ ስም ማጥፋት ስራችሁን መቀጠል ትችላላችሁ እያልኳችሁ ነው አስረግጬ የምነግራችሁ። በቃ አሁንም ኢየሱስ ጌታ ነው፣ ነገም ኢየሱስ ጌታ ነው፣ ሁልጊዜም ኢየሱስ ጌታ የጌቶች ጌታ የአማልክት አምላክ ነው፣ የነገስታት ንጉስ ነው። ይሄ ሲባል የሚበሳጭ ኦርቶዶክስ የለም። የሚያበሳጫችሁ ግን እነማን እንደሆናችሁ እናውቃለን። የምትናደዱት እነማን እንደሆናችሁ ግን እናውቃለን። ለምን ኢየሱስ ጌታ ነው ስል ጴንጤዎች አሜን ሲሉ ከፋ? ለምን ተበሳጨ? እውነት እነሱ ስላሉ አይደለም። አይ እኔንም ከሃይማኖት ወጣ ብለህ ለማለት ስለምትፈልገው ነው። ይሄን ፖለቲካ መጫወት ስለፈለግ እና ኤፌሶን ብትረጋጊ አሪፍ ነው። መጀመሪያ ክርስትናን ክርስቶስ ማን እንደሆነ ወይንም ኦርቶዶክስ ተዋሕዶ ቤተክርስቲያን ማን እንደሆነች እወቂያት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን local church ነች። አንቺ የምታምኚው ኦርቶዶክስ ተዋሕዶ ቤተክርስቲያን local church ነች። መሰሎችሽም ጭምር የሚያምኑት ኦርቶዶክስ ተዋህዶ ቤተክርስቲያን local church ነች ብለው ነው የሚያምኑት። እኔ ግን ኦርቶዶክስ ተዋህዶ ቤተክርስቲያን የማትሳሳተው ክርስቶስ ራስ የሆነላት አንዲቷ ቤተክርስቲያን ነች ብዬ አምናለሁ። አንቺ ታምኛለሽ እንደዚህ? አታምኝም። አየሽ፣ አታምኝም። ድንግል ማርያም የወደቀውን የአዳምን ስጋ አልያዘችም ብዬ አምናለሁ እኔ። አንቺ ታምኛለሽ? አታምኝም። መሰሎችሽስ ያምናሉ? አያምኑም። አየሽ፣ ገድላትና ድርሳናት የቤተ ክርስቲያናችን መጻሕፍቶች ናቸው። እነርሱን አለመቀበል አይቻልም። ኦርቶዶክስ ሆኖ ታምኛለሽ? አታምኝም። መሰሎችሽስ አያምኑም። እኔ ግን አምናለሁ። እኔ የማምነው ግን ኢየሱስ ጌታ ነው ስል ያው ጴንጤዎቹም አሜን አሉ። ምን ችግር አለው? እኔ ኦርቶዶክስ መሆኔን ጠፍቷቸው ነው እንዴ? እ? ጠፍቷችሁ ነው እንዴ ቤት ጴንጤዎች? ስለዚህ ፖለቲካ ልትሰሪ አትግቢ። መናገር አቅቶን አይደለም ዝም ያልኩትኝ ከሁሉ ነገር ዝምታ ከሁሉ ነገር ይበልጣል ብዬ ነው ዝም ያልኩት እንጂ የምንፍቅናና የአጋንንት ትምህርትማ ሰብስባችሁ የመጣችሁትን እናውቃችኋል። በቤተ ክርስቲያን ውስጥ ተሸሽጋችሁ ኦርቶዶክስ ኦርቶዶክስ እየተጫወታችሁ የምትሰሩትን የምትሸርቡትን ሴራማ እናውቃለን፣ እናውቃለን። መጀመሪያ ኦርቶዶክስ ለመሆን ሞክሩ።
ይሰማል ሚኪ?
ይሄንን ነው የምለው። ወይ ሲስቱ?
መጀመሪያ comment ላይ የሚጽፉት ሁሉ ኦርቶዶክሳውያን አይደሉም። ኢየሱስ ላይ ስለ ኢየሱስ ለምን ዘመርክ ብሎ የተናገሩትም ኦርቶዶክሳውያን ብቻ ሊሆኑ አይችልም። እና ያወሩት ሰው እንደዛ ካሉ እነሱ የራሳቸው ችግር ነው። በእነሱ ቤተክርስቲያን አትመዘንም። እዚህ ጋር ኢየሱስ ብሎ የሚጽፉ ሰዎች የእውነትም ኢየሱስን የሚያምኑ አይደለም። የጴንጤ ኢየሱስ ስጋው የዘላለም ሕይወት የሚሰጥ አይደለም። ስለዚህ አንድ ኢየሱስን አናመልክም ከነሱ ጋር። መጀመሪያ የጴንጤ ኢየሱስ አብን የሚያመልክ ነው። የኛ ኢየሱስ ደግሞ ከአብና ከመንፈስ ቅዱስ ጋር እኩል ስልጣን ያለው ጻድቅ ፈራጅ አምላክ ነው እና አንድ አይደለም ከነሱ ጋር። የእነሱን ኢየሱስ እንደመሰከርክ አድርጎ ሲያጨበጭቡልህ የእነሱ አንተ እስክትወድቅልህ ድረስ ነው የሚያጨበጭቡ እና ጥንቃቄ አድርግ።
እሺ ጵርስቅላ እኔ
ኢየሱስ ክርስቶስ ስጋና ደሙ የዘላለም ሕይወት የሚሰጥ ነው። የእነሱ ደግሞ ምሳሌያዊ ነው። መጽሐፍ ቅዱስ ላይ ምሳሌያዊ ነው የሚል የለም። የመጽሐፍ ቅዱስን ትክክለኛውን ትምህርትና ኢየሱስን የምትሰብከው ትክክለኛው የጌታ ቤተክርስቲያን ብቸኛ የእኛ ናት። የእነሱ ኢየሱስ ደግሞ ሰው ሰራሽ የሆነ ስለሆነ አንድ ሊሆን አይችልም። ክርስቶስ ራሱ ራስ ሆነላት በደሙ የመሰረታት እውነተኛ ቤተክርስቲያን የምታስተምረው ኢየሱስ እና ሰው ሰራሽ የሆነ አስተምሮ አንድ ሊሆን አይችልም። ከነሱ ጋር ህብረት የለንም እና ይህንን አረጋግጠ እንድትነግርልኝ እፈልጋለሁ። Comment ላይ ያሉት ለአንተ ለምን ኢየሱስ አልክ ያሉ ሰዎች እኛ ማለትም ክርስቲያኖች ላይሆኑ ይችላሉ። በእነሱ አድርገ እንትን ክርስቲያኖች ላይሆኑ ይችላሉ።
አዎ ጵርስቅላዬ እግዚአብሔር ያክብርልኝ። መጀመሪያም መግቢያ ላይም ተናግሬያለሁ። እኛ እና ፕሮቴስታንት ኢየሱስ ክርስቶስን የምንረዳበት፣ ኢየሱስ ክርስቶስን የምንቀበልበት፣ ኢየሱስ ክርስቶስን የምንሰብክበት ፍጹም ለየቅል ነው። እነርሱ ኢየሱስ ክርስቶስ አማላጅ ብለው ይሉታል። እኛ ደግሞ ኢየሱስ ክርስቶስ ፈጽሞ አማላጅ አይደለም፣ እንደውም የማማለድን ስራ የቅዱሳን የጻድቃን የሰማዕታት ስራ ነው፣ ተግባር ነው ብለን ነው የምናምነው። እኛ ግን ኢየሱስ አማላጅ ነው ስላለኝ ግን እኔ ደግሞ ኢየሱስ ክርስቶስ አያማልድም ስላልኩኝ ግን የሁለታችን ሐሳብ ሊዳኝ የሚችለው፣ የሁለታችን እምነት መዳኘት የሚችለው በመጽሐፍ ቅዱስ እውነትና ሐቅ ላይ ክርስቶሳዊ በሆነ የትህትና መንገድ ነው ተቀራርቦ ሰዎች ማውራት የሚችሉት ብዬ ነው ማምነው ነው የኔ አቋም፣ የኔ ሐሳብ። ሰው በትህትና ተነጋግሮ በልዩነት ራሱ መለያየት ይቻላል። በትህትና ተነጋግሮ ሳይገባባ መለያየት ይቻላል። እኔ አቋሜ ይሄ ነው። ከዛ ባለፈ ግን በነቀፌታና በስድድብ ግን የምንሰብከውም የምናስተምረውም ጌታ ኢየሱስ ክርስቶስ የለም ብዬ ነው ማምነው ነው ያልኩትኝ የኔ አቋም እንጂ እኔ ከፕሮቴስታንት ጋር አምልኮ ፈጽም ብትይ አብሬ እኮ አልፈጽምም አምልኮ። እኔ ኦርቶዶክስ ነኝ፣ ፕሮቴስታንት። ስለዚህ እነሱም ከኔ ጋር አምልኩ ብታያቸው አያመልኩ። You see? ስለዚህ ግን እንኳን ኢየሱስ ክርስቶስ ብለን ከምንጠራ ሁለት አካላቶች አይደለም ከሌላ ከሙስሊምም ቢሆኑ ከሌላ ቤተ እምነትም ጋር እንኳን የምናወራበት intention ኣችን መልካም ቢሆን ጥሩ ነው ብዬ አስባለሁ፣ አምናለሁ ለራሴ። ዋናው ይሄ ጉዳይ ይሄ ነው። ፖለቲካ ሊሰሩበት የፈለገው ግን ጵርስቅላ በደንብ እንድትረዱት የምፈልገው አሁን ልክ ከጴንጤ ጋር ወይንም ከሌላ ሚኪያስ ሃይማኖቱን ቀየረ እንደዚህ ያለ ሊሉ የሚፈልጉበት ትልቁ ፖለቲካ መስራት የፈለጉት ግን የአሰት በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነው የተአድሶን ሐሳብ የሚያራምዱ የነበሩ አካላት የእነርሱ ደጋፊዎችና አጨብጫቢዎች የሚሰሯት የሚያናፍሷት ወሬ ነች፣ ወሬ ነች። እነዚህ ሰዎች እኮ በነገራችን ላይ ኢየሱስ ክርስቶስ ኦርቶዶክስ ተዋሕዶ አማኝ ሆነው ኢየሱስ ክርስቶስ አብን ያመልካል ብለው ነው የሚያምኑት። ጵርስቅላ ኢየሱስ ክርስቶስ አብን ያመልካል፣ ለኢየሱስ ክርስቶስ አብ አምላኩ ነው ብለው ያምናሉ። የነዚህ ሰዎች ደጋፊዎች ናቸው።
ቤት ላይ አንድ ጥያቄ ልጠይቅህ። ያው ያንተ ቤት ላይ ብዙ ጊዜ እነሱ ሲገቡ እነሱ ክርስቲያኖች እነሱ ቤት ገብቶ እንዲጠይቁ ቦታ አይሰጡም፣ ጊዜ አይሰጡም። ያንተ ቤት ግን ቤተክርስቲያን እንደፈለጉ እንዲናገሩ እነ ቃለ ምናምን ቦታ ጊዜ ትሰጣቸዋለህ። ባለፈው ራሱ ረጅም ጊዜ ኦርቶዶክሳዊ የሆኑ ትምህርትን የሚሽር የእነሱን የስህተት ትምህርት ሲያስተምሩ ረጅም ጊዜ እየሰማችሁ ነበር እና ያን የዛ ነገር ላይ እኔ ራሱ ቅሬታ አለብኝ ሚኪ፣ ያንን ብታስተካክል።
እሱ ነገር ላይ ደግሞ ልንገርሽ ጵርስቅላ በደንብ እንድትረጅኝ የምፈልገው ለቅንነትሽ እግዚአብሔር ያክብርልኝ። ቅን የሆነ ጥያቄ ነው የጠየቅሽኛለሽ፣ የተሰማሽን ስሜት እኔም በቅንነት ነው መልስልሽ። ምንድን ነው እኔ live ከፈትኩኝ። Live ስከፍት ርዕስ አደረግኩኝ። ርዕስ ፕሮቴስታንቶችን ሌሎችም ቤተ እምነቶችን የሚያሳትፍ ከሆነ እነዚህ ሰዎች ሲገቡ መስጠት ያለብኝን ጊዜ መስጠት አለብኝ። ልሰጣቸውም ጭምር ነው የከፈትኩት። እንወያይ፣ እንነጋገር እስኪ በመጽሐፍ ቅዱስ እውነት ወይ እርቱኝ ወይ ልርታችሁ ብዬ ነው። እኔ ደግሞ እነሱ ቤት ስገባ እንደዛ የሚያደርጉኝ ከሆነ አልገባም ተመልሼ ማለት ነው። አልገባም ተመልሼ። ምክንያቱም እነሱ እኔን ስለበደሉኝ እነሱ ቤት ስገባ የማያዳምጡኝ ከሆነ የግድ የእነሱን ባህሪ እኔ መላበስ ይገባኛል ብዬ አላምንም። እኔ እኔ ነኝ፣ እነሱ እነሱ ናቸው። መጥፎ ሰዎች ቢኖሩ መጥፎ ሰዎች መጥፎ ነገር ቢያደርጉብኝ እኔ ደግሞ በራሴ መጥፎ ነገር የማደርግ ከሆነ እኔ ራሴ መጥፎ ነኝ ማለት ነው። እነዛን ሰዎች መቃወም አልችልም ማለት ነው። ታዲያ ለምንድን ነው የምቃወማቸው? በቤታችሁ እድል አትሰጡኝም ብዬ ከተቃወምኳቸው እኔ ቤቴን ስከፍት ደግሞ እድል ሰጥቼ ማሳየት አለብኝ ማለት ነው። ስለዚህ ግን በዚህ መካከል ግን የራሴን መምህራን እድል የማልሰጥ ከሆነ ማንቋሻቸው ከሆነ መጥፎ ነገር የማድረግ ከሆነ of course ትክክል ነሽ፣ ግን እድሉ ይሰጣል። ምክንያቱም እድሉ በእነዚህ አይነት ልዩነቶች መካከል ለሚሰሙ ሰዎች የተሻለውን ነገር እንዲወስዱ ማድረግ ነው አይደለ ዋናው ዓላማ። እኛ ደግሞ ቤተክርስቲያናችን መልስ አላት ብለን የምናምን ሰዎች ነን። ቤተክርስቲያናችን አትሳሳትም ብለን የምናምን ሰዎች ነን። ስለዚህ ማትሳሳቷን ቤተክርስቲያናችንን ጥንቅቅ ባለ ቤተክርስቲያናችን አስተምህሮ ከነሱ ጋር discuss በማድረግ የተሻለ መረዳት እንዲኖራቸው የማድረግ ጥበቡን ጸጋውን እግዚአብሔር እንዲያድለን አድርገን በስነ ስርዓት ማውራት ነው የሚገባን የሚል አቋም ስላለኝ እንጂ እንደው እኔ ምንፍቅናን ወይንም የሌላን ቤተ እምነት ትምህርት ቁጭ ብሎ የመስማት ፍላጎት ኖሮኝ አይደለም። ግን ደግሞ መድረክ እስከፈጠርሽ ድረስ ሰዎች በዛ እድል ተጠቅመው ሀሳባቸውን እየመረረንም ቢሆን መስማት፣ ደግሞ እኛ ስንናገር እነሱም እየመራቸውም ቢሆን ማዳመጥ እንዲለምዱ ማድረግ ይገባናል። ይሄ ነው የኔ ሐሳብና አቋም። ሲስቱ ተረዳሽኝ? ይሄ ሁለተኛ
አንድ ነገር ምንድን ነው ኢየሱስ ስላልኩ ነው የሚለው
አንዴ ጵርስቅላ፣ አንዴ ይቅርታ ጵርስቅላ
የከሳሾች አስተያየት ስለሆነ እሱ ነገር ቢስተካከል፣ ኢየሱስ ስላልክ የሚናገር ኦርቶዶክስ የለም፣ እንደዛ እንዳይመስል።
አዎ ብያለሁኝ እኮ መጀመሪያ ኦርቶዶክሳዊ ሆኖ ኢየሱስ ስትይ የሚበሳጭ የለም። የሚበሳጩት አንቺን ለማሳጣት የሚፈልጉ የምንፍቅና በቤተክርስቲያን ውስጥ የተሃድሶ አስተሳሰብ እንዲሰርጽ የሚያደርጉ አካላቶች አላማ ነው። ሌላ ምንም የለው። በቃ ሌላ ምንም የለው።
ሚክሽ ሚክሻዬ
ኦርቶዶክሳዊ የሆነ ሰው ደስ ነው የሚለው፣ ይኮራል ኢየሱስ ሲባል።
ያ
እኔ አንዴ ላውራ ነበረ።
እና ጋፑን ጸድዬ ቆይ አንዴ ትቀጥያለሽ እና አንዴ 2 ደቂቃ ብቻ ስጭኝ ጸዲ፣ የሆነ clear ማድረግ ያለብን ነገር ስላለ ነው። እና በነገራችን ላይ ጸዲ በጣም ይቅርታ እሺ፣ ወዲያውኑ እንትን sum up ላደረገው ስለፈለግኩኝ ነው። ቅድም ሲነሱ የነበሩ እንትኖች አሉ። መጽሐፍ ቅዱስ ግሪክ ሲባል በደንብ clear እንዲሆንላችሁ፣ ግሪክ ሲባል አንድ የሚባል የግሪክ text የለም። በጣም ብዙ የግሪክ መጽሐፎች አሉ። በደንብ clear ይሆንላችሁ። ግሪክ ግሪክ ሲሉ source ኡ አንድ ብቻ አይነኬ የሚመስላቸው ሰዎች አሉ። ልክ እንደ ወንድማችን በጣም clear ይሆንላችሁ። የግሪክ text ኦች ቅጂዎቹ በአዲስ ኪዳን ብቻ በጣም ብዙ መጽሐፍቶች አሏቸው። በጣም ብዙ ቅጂዎች ማለት ነው። ማለትም የተለያየ meaning interchangeable የሚጠቀሙ ማለት ነው። በጣም እንትን በላችሁና ሁለቱን እንመልከታቸው። Masoretic text እና Textus Receptus የሚባለውን text እንመልከት። ሁለቱም ግሪክ ናቸው። ሁለቱም ግን የአጻጻፍ ዘይቤያቸው even ከቋንቋ አጠቃቀም አንጻር ይለያያሉ። ግሪክ ነው የምንላቸው። አሁን ቅድም ግሪክ ኮይኔ ምን እንዲህ የሚባል መጽሐፍ የለም። በነገራችን ላይ በግሪክ ታሪክ New Testament ላይ አንዳንድ ጊዜ በእውቀት አለማውራት በጣም ከባድ ነው። ይሄ Textus Receptus የሚባለው ራሱ ራሱን ለሁለት ይከፍላል። ሁለት አይነት Textus Receptus አለ። በደንብ አስተውሉ። ሜሰል ሃላንድ እንትን ያለው አለ። ሜሰል ሃላንድ ያሳተመው አሁን ላይ እስከ 28ኛ revise edition ያለው revise እየተደረገ የመጣ የግሪክ መጽሐፍ አለ። Textus ሁለት ነው ያለው በነገራችን ላይ እሱ ራሱ ሌሎች በጣም በርካታ ነው። በነገራችን ላይ የግሪክ ራሱ text ማለት ነው። መጥተው እንደ ሐዲስ በቃ ምንም ግሪኩን እናሳየ። የትኛውን ግሪክ? አንዳንዴ ምን አለ መሰላችሁ፣ Bible study ዙሪያ ስለ ቅዱሳት መጽሐፍ ህትመት ስታወሩና ስለ ትርጉም ስታወሩ በቂ እውቀት ሳይኖራችሁ ሚዲያ ላይ መጣችሁ አታወሩ። ኮይኔ ግሪክ ተብሎ የተጠራ ራሱን የቻለ ኮይኔ ተብሎ ኢራስመስ መንደስ በ17ኛ በ16ኛ መቶ ክፍለ ዘመን ላይ ቀጥታ የጄሮምን ትርጉም የገለበጠው መጽሐፍ ነው። ከ Textus Receptus እና ከ Masoretic text ኡ ጋር በደንብ አስተውሉ።